በጉራጌ ዞን የሚገኙ አምስት የወረዳ ምክር ቤቶች የደቡብ ክልልን በሁለት አስተዳደራዊ ክልሎች ለማደራጀት የቀረበው ሀሳብ ገቢራዊ ይሁንልን ሲሉ ዛሬ ጥያቄያቸውን ለአገሪቱ ፌዴሬሽን ምክር ቤት አቅርበዋል። ጥያቄያቸውን ለፌዴሬሽን ምክር ቤት ያቀረቡት የማረቆ፣ የመስቃን፣ የምስራቅ መስቃን፣ የቀቤናና የሶዶ ወረዳ ምክር ቤቶች ናቸው። ወረዳዎቹ ከሌሎች ዞኖችና ልዩ ወረዳ ጋር በመጣመር የጋራ ክልል ለመመስረት ፍላጎት እንዳላቸው በደብዳቤያቸው ላይ መግለጻቸውን የማረቆ ወረዳ ምክር ቤት ዋና አፈ ጉባኤ ወይዘሮ ስኳሬ ኮሊሶና የምስራቅ መስቃን ዋና አፈ ጉባኤ አቶ አለሙ ግዛው ለዶቼ ቬለ DW የተናገሩት።
እኛ እንደ ማረቆ ብሔረሰብ የክላስተር አደረጃጀትን እንፈልጋለን ብለን በምክር ቤት አጽድቀን ዛሬ ለፌዴሬሽን ምክር ቤት አስገብተናል።
ከሀገሪቱ አጠቃላይ ውጥረት አንጻር ለመንግስትም ማገዝ ስላለብን፣ የሀገሪቱ አካባቢ ያለው ችግር በጋራ መጋራትም ስላለብን፣ አሁን በክላስተር መደራጀት አማራጭ የሌለው መንገድ ነው በሚል የክላስተሩን አደረጃጀት ተቀብለን ከወንድም ከእህት ጎረቤቶቻችን ጋራ ወይም ዞኖች ጋራ በጋራ የመልማቱ አማራጭ የሌለው መንገድ ነው በሚል የጋራ አቋም ይዞ ነበረ። ይሄንን ድምጻቸውም ጭምር ዛሬ ለፌዴሬሽን ምክር ቤት አቅርበንላቸው እዚህም ጭምር ድጋፉ በዛ ልክ የተረጋገጠበት ሁኔታ ነው ያለው።
የወረዳ ምክር ቤቶቹ ዛሬ አቀረቡት በተባለው የአደረጃጀት ጥያቄ ዙሪያም ዶቼ ቬሌ DW ማረጋገጫ የጠየቃቸው የፌዴሬሽን ምክር ቤት የሕዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ተከታዩን ብለዋል።
ጥያቄያቸውን ለፌዴሬሽን ምክር ቤት አቅርበዋል። ጥያቄያቸው በቀጣይ ታይቶ አንደኛ በተቀመጠው አቅጣጫ መሰረት የእነሱ ጥያቄ ተገቢ ነው ወይስ አይደለም የሚል የፌዴሬሽን ምክር ቤት ጉዳዩን ካጠናና ካየ በኋላ መልስ የሚሰጥ ይሆናል።
ረዳት ፕሮፌሰር ሽመልስ አሻግሬ በሐዋሳ ዩኒቨርሲቲ የሕግ መምህርና ተመራማሪ ናቸው። ረዳት ፕሮፌሰሩ እንደሚሉት በክላስተር እንደራጃለን በሚል ውሳኔያቸውን ለፌዴሬሽን ምክር ቤት ያቀረቡት የወረዳ ምክር ቤቶች የሕዝብ ውክልና ያላቸው በመሆኑ በጉዳዩ ላይ መምከራቸው በራሱ ችግር የለውም ይላሉ። ይሁን እንጂ የሕግ አካሄዱ ቅደም ተከተል የጎደለው እንደሆነ ነው ረዳት ፕሮፌሰሩ ለዶቼ ቬለ DW አስተያየታቸውን የገለጹት።
ጥያቄዎቻቸው ማቅረብ የሚችሉ በመጀመሪያ ደረጃ በክልሉ ህገ መንግስት ማዕቀፍ ውስጥ እንደሆነ ይታወቃል። በክልሉ ህገ መንግስት ደግሞ አንቀጽ 39 ንዑስ አንቀጽ 5 እና 6 በጋራ ሲናበቡ የሚያሳየው ነገር ምንድን ነው? የትኛውም ብሔረሰብ በተለይ በዞን ደረጃ ያሉት ጥያቄውን ለክልል ምክር ቤት እንዲያቀርቡና በተለይ በአንድ ዓመት ውስጥ ሪፈረንደም እንደሚካሄድ በቀጥታ የሚያስገነዝብ የህገ መንግስታዊ ድንጋጌ አለ። ለእኔ ጥያቄው መቅረብም ካለበት በቅድሚያ መቅረብ የነበረበት ለ State Council፣ ለህግ አውጪው ምክር ቤት አስቀድሞ ቀርቦ በአንድ ዓመት ውስጥ ውሳኔው ካላገኘ ነው ለፌዴሬሽን ምክር ቤት በ appeal መሄድ ይገባ የነበረው። አሁን ይሄ ሁሉ ተጥሶ በቀጥታ ለፌዴሬሽን ምክር ቤት ነው ጥያቄው የቀረበው።
የወረዳ ምክር ቤቶቹ ጥያቄ ህጋዊ የአቀራረብ ስርዓትን የተከተለ አይደለም በሚለው ሀሳብ ላይ የፌዴሬሽን ምክር ቤት የህዝብ ግንኙነት ዳይሬክተሩ አቶ ተረፈ ተከታዩን ምላሽ ሰጥተዋል።
የእነሱ አጠቃላይ መንፈሱ ምንድን ነው? ተጣርቶ ውሳኔ ይሰጠን፣ መንግስት ያስቀመጠውን አቅጣጫ አልተከተለም የሚል አይነት ጥያቄ ስላላቸው፣ ስለዚህ ህዝቡ ተወያይቶ ውሳኔ አሳልፏል ወይስ አላሳለፍም የሚል ነገር ሂደት ውስጥ ምን ይመስላል የሚለውን ነገር የሚታይ ይሆናል። አንተ ቅድም ያልከውን ሂደት ተቀምጦላቸዋል። መጀመሪያ በህዝብ ደረጃ፣ ከዛ በወረዳ ደረጃ፣ በዛ በዞን ደረጃ፣ በዛ ወደ ክልል፣ ከክልል ወደ ፌዴሬሽን ምክር ቤት ነው የሚመጣው። በአቅጣጫው ላይ ተግባብተን ወደ ስራ ተገባው። አሁን በተቀመጠው አቅጣጫ ስራ ላይ አልዋለልንም የሚል እንድምታ ስላለው ያንን ህጉን አይጥስም ማለት ነው።
በደቡብ ክልል የሚገኙ 10 የዞንና 6 የልዩ ወረዳ ምክር ቤቶች አሁን ያለውን የደቡብ ክልል በሁለት የክላስተር መዋቅር ለማደራጀት የሚያስችላቸውን ሀሳብ በመደገፍ ጥያቄያቸውን ባለፈው ሐምሌ 28 ቀን 2014 ዓመተ ምህረት ለፌዴሬሽን ምክር ቤት ማቅረባቸው ይታወሳል። በአንጻሩ የጉራጌ ዞን ምክር ቤት ነሐሴ 5 ቀን 2014 ዓመተ ምህረት በጠራው አስቸኳይ ጉባኤ የክላስተር አደረጃጀትን ውድቅ በማድረግ ጉራጌ ራሱን በቻለ ክልል እንዲዋቀር የሚጠይቅ ውሳኔ ማሳለፉ ይታወሳል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የምግብ መርሃ ግብር WFP ከዩክሬን ለኢትዮጵያ የሚሆን በሚል የገዛውን 23 ሺህ ሜትሪክ ቶን ስንዴ የጫነችው መርከብ ጉዞ መጀመሯ ተነገረ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው የስንዴ ግዢውን አጣጥለዋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት ሆነው ሲያገለግሉ የቆዩት አቶ እስክንድር ነጋ ከሐምሌ 16 ቀን 2014 ዓ.ም በኋላ የት እንዳሉ እንደማያውቅ አስታወቀ።
በዛሬው ዕለት ይፋ ይሆናል ተብሎ የተጠበቀው የኬንያ ፕሬዝዳንታዊ ምርጫ ውጤት ውዝግብ አስከተለ። ምክትል ፕሬዝዳንት የነበሩት ዊሊያም ሩቶ በምርጫው ፉክክር ማሸነፋቸው ቢነገርም በምርጫው ኮሚሽን ውስጥ በተፈጠረው አለመግባባት ከሰባቱ የምርጫ ኮሚሽነሮች አራቱ ውጤቱን እንደማይቀበሉት ይፋ አድርገዋል። ዜናው በዝርዝር። ከዩክሬን ለኢትዮጵያ የሚሆን 23,000 ሜትሪክ ቶን ስንዴ የጫነችው መርከብ ጉዞ መጀመሯ ተነግሯል። የዓለም የምግብ መርሃ ግብር በእንግሊዝኛ ምህጻሩ WFP የሸመተው መሆኑ የተገለጸው ስንዴ ኢትዮጵያ ውስጥ ለረሃብ አደጋ ለተጋለጡ ወገኖች የሚውል መሆኑን ድርጅቱ ለመገናኛ ብዙኃን በሰጠው መግለጫ አመልክቷል። የተባበሩት መንግስታት ድርጅት የተከራየውና የላይቤሪያን ሰንደቅ ያለበት ብሬቭ ኮማንዶ የተባለው መርከብ ከምስራቃዊ ኦዴሳ ወደብ መነሳቱን የአካባቢው አገረ ገዢ ተናግረዋል። መርከቧ ከነጭነቷ ወደ ጅቡቲ ወደብ የምታመራ ሲሆን ስንዴው WFP በሚለው መሰረት ወደ ኢትዮጵያ የሚጓጓዝ ነው። በኢትዮጵያ የ WFP ኮሚኒኬሽን ኃላፊ ክሌር ኔቪል ባለፉት 3 ዓመታት በተከታታይ በተከሰተው የዝናብ እጥረት ምክንያት የአፍሪካ ቀንድን ያህል በድርቅ የተጎዳ አካባቢ የለም ሲሉ በምህጻሩ ትራት ለተባለው የቱርክ የዜና አገልግሎት ገልጸዋል። አክለውም በሰሜኑ ግጭት ጦርነትና በደቡብ ደግሞ በድርቅ ምክንያት 20 ሚሊዮን ገደማ ሰዎች ኢትዮጵያ ውስጥ ለረሃብ ተጋልጠዋል ብለዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ትናንት ድሬዳዋ ላይ በተካሄደው የነጻ ንግድ ቀጣና ምረቃ ላይ ባደረጉት ንግግር እግረ መንገዳቸውን የስንዴ ግዢውን አጣጥለዋል።
ኢትዮጵያ በድርቅ ልትመታ ነው፣ ድርቅ ኢትዮጵያን ሊያጠቃታል የሚል ዜና በስፋት ይሰማል። እንዲሁም ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜናም ተሰምቷል። ኢትዮጵያ ስንዴም አልገዛችም፣ ኢትዮጵያ ድርቅም አይመታትም። ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ቀድሞ የማጥላላት ዘመቻ አካል ነው።
ዜና መጽሔት በዚህ ጉዳይ ላይ ዝርዝር ዘገባ አለው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት ሆነው ሲያገለግሉ የቆዩት አቶ እስክንድር ነጋ ከሐምሌ 16 ቀን 2014 ዓ.ም በኋላ የት እንዳሉ እንደማያውቅ አስታወቀ። ፓርቲው አቶ እስክንድር ነጋ ከመሪነታቸውም ይሁን ከአባልነታቸው ራሳቸውን ማግለላቸውን ያወቀው በፓርቲው የፌስቡክ አድራሻ የውጭ የድጋፍ ማህበሩ በሳቸው የእጅ ጽሑፍ ተጽፎ የተለቀቀውን ማመልከቻ ከተመለከተ በኋላ መሆኑን ገልጿል። በደብዳቤው በአሁኑ ጊዜ መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ የሚል መልእክት ተካቶበታል። የእስክንድርን ሁኔታ በተመለከተም የፓርቲው ምክትል ፕሬዝዳንት አቶ አምሃ ዳኘው አሜሪካ የምትገኘው ባለቤቱ እንዳልደነገጠችና ከኛም ማብራሪያ እንዳልጠየቀችን ስለታወቀ የመታፈን አደጋ እንዳልደረሰበት ገመትን ማለታቸውን ከአዲስ አበባ ዘጋቢያችን ሰለሞን ሙጬ በላከው ዜና ጠቅሷል። የፓርቲው የሕዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ዛሬ ፓርቲው በሰጠው መግለጫ ላይ እስክንድር ፓርቲውን አልካደም፣ ፓርቲውም እስክንድርን አልገፋም ብለዋል።
እስክንድር የፖለቲካን የሰላማዊ ትግል ሀሁ ያስተማረ ሰው ነው ብዬ ነው የማምነው። ስለዚህ እስክንድር ሊከዳ የሚችል ፓርቲ አይኖረንም። እስክንድር ባለብኝ ከፍተኛ የሆነ ጫና ከፖለቲካው ገለል ማለቱ የጫናውን ጥልቀት ያሳያል እንጂ እስክንድርን ፖለቲካ እኛ ልንከዳው አንችልም። ስለዚህ የእስክንድር cause እስካልተመለሰ ድረስ፣ እስክንድር ይዘውት የተነሳው cause ጥያቄ እስካልተመለሰ ድረስ የፖለቲካ ትግሉ ይቀጥላል ብለን ነው የምናምነው። ፓርቲው እሱን የመክዳት ተክለሰውነት የለውም። እስክንድርን ፓርቲውን ሊከዳ አይችልም።
የባልደራስ ምክትል ፕሬዝዳንት አቶ አምሃ ዳኘው በበኩላቸው በፓርቲው ውስጥ የተከሰተው መለስተኛ አለመግባባት ብዙ ሊጋነን አይገባም ነው ያሉት።
በፓርቲው ውስጥ በአሁኑ ጊዜ ተከስቶ ያለው መለስተኛ አለመግባባት በብዙ ፓርቲዎች ውስጥ ሕይወት የሚከሰት አይነት ውዝግብ ሲሆን ብዙ ሊጋነን የሚገባው አይደለም። በፓርቲ መሪያችን የተቋቋመው ድርጅት በአሁኑ ጊዜ ተቋማዊ ቅርጽ እየያዘ በመሆኑ ውዝግቡ የፓርቲውን ሕገ ደንብ መሰረት ባደረገ መልኩ በሰለጠነ መንገድ በፓርቲው አግባብነት ባላቸው አካላት ውይይትና ውሳኔ የሚፈታ ነው የሚሆነው።
ከተመሰረተ 2 ዓመት ተኩል የሆነው ባልደራስ ለእውነተኛ ዲሞክራሲ ፓርቲ አዲስ አበባን የመሰልቀጥና የነዋሪዎቿን መብት የመግፈፍ ስራ እየተከናወነ ነው ብሏል። በዛሬ መግለጫው ለጉራጌ ሕዝብ የክልልነት ጥያቄ ድጋፍ እንደሚሰጥ፣ ይህ መብት ለወላይታ ሕዝብም ሊሰጠው ይገባል ሲል አቋሙን ግልጽ አድርጓል። ፓርቲው ጠቅላላ ጉባኤውን መስከረም ውስጥ እንደሚያደርግና ከክልል ወደ ሀገር አቀፍ ፓርቲነት እንደሚያድግም ተገልጿል።
በዛሬው ዕለት ይፋ ይሆናል ተብሎ የተጠበቀው የኬንያ ፕሬዝዳንታዊ ምርጫ ውጤት ውዝግብ አስከተለ። ማምሻውን የወጡ መረጃዎች ምክትል ፕሬዝዳንት የነበሩት ዊሊያም ሩቶ በፉክክሩ 50.49% ድምጽ በማግኘት ማሸነፋቸውን ያሳያሉ። ሆኖም በምርጫ ኮሚሽን ውስጥ በተፈጠረው አለመግባባት ከሰባቱ የምርጫ ኮሚሽነሮች አራቱ ውጤቱን እንደማይቀበሉት ይፋ አድርገዋል። ውጤቱ ኮሚሽነሮቹ ውጤቱን አንቀበለውም ባሉ በአንድ ሰዓት ጊዜ ውስጥ ነው በዋና ኮሚሽነሩ አማካኝነት ይፋ የሆነው። ገለልተኛ የምርጫና የድንበር ኮሚሽን ምክትል ሊቀመንበር ጁሊያና ቼሬራ ለዘጋቢዎች ይህን የምርጫ ውጤት እኛ አንቀበልም ማለታቸው ተገልጿል። ዊሊያም ሩቶ በኬንያ የፖለቲካ ታሪክ ለረዥም ዓመታት ከሚታወቁት ራይላ ኦዲንጋ ጋር ተቀራራቢ ፉክክር ማድረጋቸው ሲነገር ነበር። አራቱ የምርጫ ኮሚሽነሮች ውጤቱን አለመቀበላቸው ከዚህ ቀደም በምርጫ ውጤት ማግስት ከባድ ቀውስ ውስጥ ገብታ ለነበረችው ኬንያ ምን ይዞ እንደሚመጣ እስካሁን እየታወቀ ነገር የለም። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። በታይዋን ጉዳይ በቻይናና በዩናይትድ ስቴትስ መካከል ውጥረቱ ቀጥሏል። ቻይና በዛሬው ዕለት አዲስ ወታደራዊ ልምምድ በታይዋን አቅራቢያ ያካሄደች ሲሆን የአሜሪካን የምክር ቤት አባላት የሚያደርጉትን ጉብኝትም አውግዛለች። ስለ ጉብኝታቸው አስቀድሞ ይፋ ባይደረግም ዛሬ ግን በማሳቹሴትስ ሴናተር ኢድ ማርኬ የተመራው አምስት የምክር ቤት አባላት ያሉበት የልዑካን ቡድን የታይዋን ፕሬዝዳንት ሳይ ኢንግ ዌንን አግኝቶ መነጋገሩ ተዘግቧል። የአሜሪካን የምክር ቤት አባላት ወደ ታይዋን መመላለስ ከቻይና በኩል ዳግም የጦርነት ዝግጅት የሚመስል እንቅስቃሴን ቀስቅሷል። ጀርመን ውስጥ የኃይል አቅርቦት ዋጋ ሊጨምር መሆኑ እየተነገረ ነው። የሩሲያ ዩክሬን ጦርነትን ተከትሎ የጋዝ አቅርቦት ሊስተጓጎል እንደሚችል ሲገለጽ ቆይቷል። ሩሲያ የተፈጥሮ ጋዝ አቅርቦቷን በከፍተኛ መጠን መቀነሷ ጋዝ አስመጪዎች ተጨማሪ ወጪ አውጥተው የተጓደለባቸውን እንዲያሟሉ አስገድዷል። በጀርመን የጋዝ ቧንቧ መስመሮችን የሚመለከተው ማህበር ዛሬ ይፋ እንዳደረገው በአዲሱ ታሪፍ መሰረት በኪሎዋት በአማካኝ እስከ 2 ዩሮ ከ40 ሳንቲም ሊያሻቅብ ይችላል። የኃይል አቅርቦት ዋጋ መናር በአውሮፓ የግዙፍ ኢኮኖሚ ባለቤት በሆነችው ጀርመን ፖለቲካ ውስጥ ከፍተኛ መነጋገሪያ ሆኗል። የፌዴራል የኃይልና ውሃ ኢንዱስትሪ ማህበር ዋና ስራ አስፈጻሚ ክርስቲን አንድሬ ክፍያው የጋዝ ተጠቃሚዎች ዕዳ በመሆኑ እፎይታ የሚያገኙበትን መንገድ ለመፈለግ መነጋገር ያስፈልጋል ባይ ናቸው።
የጋዝ ዋጋው በጨመረ ቁጥር ብዙ ሰዎች ይጎዳሉ። ምክንያቱም መክፈል ይኖርባቸዋልና ነው። በዚህም ምክንያት ችግሩን ለማቃለል መነጋገሩ አስፈላጊ ይሆናል።
ዘገባዎች እንደሚያሳዩት ከመጪው የጥቅምት ወር ጀምሮ በተደረገው ጭማሪ ምክንያት የጋዝ ዋጋ ጀርመን ውስጥ ይበልጥ ይወደዳል። የጋዝ አቅርቦቱ ላይ የዋጋ ጭማሪ የተደረገው ከሩሲያ የጎደለውን ጋዝ አሟልቶ ለማቅረብ ከፍተኛ ዋጋ ለሚከፍሉ ድርጅቶች የሚያወጡትን ለማካካስ እንደሆነ ተገልጿል። ሆኖም መንግስት በተለይ ዝቅተኛ ገቢ ያላቸው ቤተሰቦች ላይ የሚደርሰውን የወጪ ጫና ለማረጋጋት መንገድ እየፈለገ መሆኑን ባለስልጣናት አመልክተዋል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። የዓለም የምግብ መርሃ ግብር WFP ከዩክሬን ለኢትዮጵያ የሚሆን በሚል የገዛውን 23,000 ሜትሪክ ቶን ስንዴ የጫነችው መርከብ ጉዞ መጀመሯ ተነገረ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው የስንዴ ግዢውን አጣጥለዋል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ፕሬዝዳንት ሆነው ሲያገለግሉ የቆዩት አቶ እስክንድር ነጋ ከሐምሌ 16 ቀን 2014 ዓ.ም በኋላ የት እንዳሉ እንደማያውቅ አስታወቀ። በዛሬው ዕለት ይፋ ይሆናል ተብሎ የተጠበቀው የኬንያ ፕሬዝዳንታዊ ምርጫ ውጤት ውዝግብ አስከተለ። ምክትል ፕሬዝዳንት